ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ወደ እናንተ የምናደርስ ይሆናል። በዛሬ ፕሮግራማችን ከሀገር ውስጥ የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎችን የዛሬዎቹን እንመለከታለን። ወደ ውጭ ደግሞ እናልፍና ትናንትና በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎች ያሉ የእነሱን የጨዋታ ውጤቶች፣ ዛሬ ደግሞ የሚደረጉ ተጠባቂ ጨዋታዎች ጥቆማዎች ወደ እናንተ እናደርሳለን። የዝውውር ጉዳዮችም አሁንም በስፋት መነሳታቸውን እየቀጠሉ ይገኛሉ። ነገ የጥር የዝውውር መስኮት የሚዘጋበት ዕለት ነው። እንግዲህ የመጨረሻዎቹ 2 ቀናት ላይ እንገኛለን። በእነዚህ ቀናት ምን አይነት ዝውውሮች ሊፈጸሙ ይችላሉ? በዛሬ ፕሮግራማችን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን እናመራለን። ከሀገር ውስጥ መረጃዎቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ 18ኛው ሳምንት ጨዋታዎች ዛሬ በሚደረጉ ሁለት መርሃ ግብሮች ጅማሯቸውን የሚያደርጉ ይሆናል። ዛሬ ተጠባቂ ጨዋታዎች ናቸው። በኢትዮጵያ ፕሪምየር ሊግ 18ኛው ሳምንት የሚደረጉት ቅዱስ ጊዮርጊስ ከኢትዮጵያ ቡና የሸገር ደርቢ ጨዋታ ዛሬ ቀን 9 ሰዓት ላይ በሚደረግ ጨዋታ የ18ኛው ሳምንት የሚጀመር ይሆናል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ጨዋታዎቹ እየተደረጉ የሚገኙት። ዛሬ እንግዲህ ጨዋታቸውን ያደርጋሉ ቅዱስ ጊዮርጊስና ኢትዮጵያ ቡና። ሌላኛው ሲዳማ ቡናና ስሁል ሽረን የሚያገናኘው ጨዋታ ደግሞ ምሽት 12 ሰዓት ሲል የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። የዛሬዎቹ ሁለት ጨዋታዎች እነዚህን ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የተወዳጁ የእንግሊዝ ፕሪምየር ሊግን ጨምሮ ሌሎችም የአውሮፓ ታላላቅ ሊጎች ትላንትና ቀጥለው ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ የ24ኛ ሳምንት መርሃ ግብሮች ትላንትና እንግዲህ ጨዋታዎች በስፋት ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ቀን 9 ሰዓት ከ30 ላይ የተጀመረው ሲቲ ግራውንድ ላይ የተደረገው የኖቲንግሃም ፎረስት እና የብራይተን ኤንድ ሆቭ አልቢዮን ጨዋታ ነው። የኑኖ ኤስፒሪቶ ሳንቶ ቡድን እንግዲህ ጥሩ ግስጋሴ ላይ ይገኛል ዘንድሮ። ከፋቢያን ሁርዝሌሩ ብራይተን ኤንድ ሆቭ አልቢዮን ጋር ነው ትላንትና ጨዋታውን ያደረገው። ኖቲንግሃም ትላንትና በሰፊ ጎል ልዩነት ነው ይህንን ጨዋታ ማሸነፍ የቻለው፣ 7-0 በሆነ ውጤት ትላንትና ማሸነፍ ችሏል። ደንክ በራሱ ግብ ላይ ኳስና መረብን አገናኝተዋል የብራይተኑ ተጫዋች። ከዛ በተጨማሪ ግን ሞርጋን ጊብስ ዋይት፣ ክሪስ ውድ፣ ዊሊያምስ እና ጆታ ሲልቫ ናቸው ግቦቹን ያስቆጠሩት። ክሪስ ውድ ትላንትና ሶስት ግቦችን ማስቆጠር የቻለበትን አጋጣሚን የተመለከትነው። ሃትሪክም እንዲሁ ሰርቷል። ትላንትና ጎል ማስቆጠር ችሏል ሶስት ግቦችን። የኖቲንግሃም ፎረስት የፊት መስመር ተጫዋች የሆነው ክሪስ ውድ በውድድር ዘመኑ 17ኛ የፕሪሚየር ሊግ ጎሉ ነው ትላንትና ማስቆጠር የቻለው። ክሪስ ውድ በእግር ኳስ ሕይወቱ በአንድ የውድድር ዘመንም ከ15 በላይ የሊግ ግቦችን ሲያስቆጥር ይሄ ለመጀመሪያ ጊዜ ነው። ስዊድናዊው የፊት መስመር ተጫዋች የሆነው አንቶኒ ኤላንጋ በትናንትናው ጨዋታ ሶስት ኳሶችን እንግዲህ ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። የ assist ሃትሪክ ሰርቶ ነው ትላንትና የወጣው። እንግዲህ በይሄኛውም በጣም ጥሩ ጊዜ ላይ የሚገኝ ተጫዋች ነው አንቶኒ ኤላንጋ። ክሪስ ውድ ከ38 ዓመት በኋላ እንግዲህ ለኖቲንግሃም ፎረስት ሲቲ ግራውንድ ላይ ሃትሪክ የሰራ የመጀመሪያው ተጫዋችም እንዲሁ ሆኗል። በትላንትናው ጨዋታ እንግዲህ የኖቲንግሃም ፎረስት ተጫዋች ሆኖ በሲቲ ግራውንድ በሜዳቸው ሃትሪክ ከተሰራ 38 ዓመታት አልፈው ነበርና ክሪስ ውድ ነው ትላንትና ይህንን ሪከርድ ማሻሻል እንዲሁ የቻለው። ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥባቸውን 47 በማድረስም በደረጃ ሰንጠረዡ ሶስተኛ ደረጃ ላይ ተደላድለው ተቀምጠዋል። ከአርሰናል ነጥባቸው እኩል ነው። ዛሬ እንግዲህ አርሰናል ጨዋታውን ማሸነፍ የሚችል ከሆነ ነጥቡን በሶስት ማብለጥ ይችላል። ነገር ግን የሚሸነፍ ከሆነ እዛው ከኖቲንግሃም ፎረስት እኩል ይሆናል ማለት ነው ነጥባቸው። ትላንትና ኖቲንግሃም ፎረስት ብራይተንን 7-0 በሆነ ውጤት ነው ማሸነፍ የቻለው። ሌላኛው ሊቨርፑል ጨዋታውን ያደረገበት መርሃ ግብር ነው። ሊቨርፑል መሪነቱን አጠናክሯል። እንግዲህ በሜዳው በሚያደርጋቸው ጨዋታዎች በቫይታሊቲ ስቴዲየም ቦርንመስ ትልልቆቹን ቡድኖች ሲያሸንፍ እንደነበር እናስታውሳለን። አርሰናልን በሜዳው ቫይታሊቲ ስቴዲየም 2-0 ማሸነፉን እናስታውሳለን። ዊሊያም ሳሊባ በቀይ ካርድ የወጣበት ጨዋታ እንደነበር እንዲሁ እናስታውሳለን። ማንቸስተር ሲቲን 2-1 አሸንፈዋል። እንዲሁ ደግሞ ቶተንሃም ሆትስፐርስንም 1-0 በሆነ ውጤት በሜዳቸው ቫይታሊቲ ስቴዲየም አድርገው ያሸነፏቸው ጨዋታዎች ነበሩ። ትናንትና ግን ለሊቨርፑል እጃቸውን ሰጥተዋል። በሜዳቸው 2-0 የሆነ ሽንፈት ነው የገጠማቸው። በእንግሊዝ ፕሪምየር ሊግ 18ኛው ይቅርታ 24ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር መሪው ሊቨርፑል ከቦርንመዝ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። እንግዲህ የሊቨርፑልን የማሸነፊያ ግቦች ሁለቱንም ልማደኛው መሐመድ ሳላህ ነው ትናንትና ማስቆጠር የቻለው። ሞ ሳላህ በውድድር ዘመኑ 25 ግቦችን በአጠቃላይ በሁሉም ውድድሮች አስቆጥሮ 17 ደግሞ ለጎል የሆኑ ኳሶችን በማቀበል በአጠቃላይ በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ 42 የጎል ተሳትፎዎችን ማድረግ የቻለበትን አጋጣሚ ነው የተመለከትነው። መሐመድ ሳላህ በውድድር ዓመቱ 21ኛ የፕሪሚየር ሊግ ጎሉን ነው ያስቆጠረው። ግብፃዊው ተጫዋች መሐመድ ሳላህ 178ኛ የእንግሊዝ ፕሪሚየር ሊግ ጎሉን በማስቆጠር ስድስተኛው የምንጊዜም ከፍተኛ ግብ አስቆጣሪ መሆን የቻለበትንም አጋጣሚ ተመልክተናል። እንግዲህ በዘንድሮ የውድድር ዓመት 21 ጎሎችን ሲያስቆጥር ምንም አይነት ሃትሪኮችን አልሰራም። ነገር ግን በርከት ያሉ brace ኦችን ወይም ደግሞ ጣምራ ጎሎችን፣ ሁለት ሁለት ጎሎችን በየጨዋታው እያስቆጠረ ይገኛል። ቦርንመስ ከ11 የእንግሊዝ ፕሪሚየር ሊግ ጨዋታዎች በኋላ ነው ትናንትና ለሊቨርፑል እጃቸውን የሰጡት። በተመሳሳይ ሰዓትም ሌሎች ጨዋታዎች ተደርገው ነበር። እነሱ እናነሳለን። የሊቨርፑልን ጉዳይ እናጠናቅና በቀጣይ እንግዲህ ኤቨርተን እና ሊቨርፑል ጨዋታቸውን ያደርጋሉ። ተስተካካይ መርሃ ግብር ነው ይህ ጨዋታ። ሳውዝሃምፕተን እና ቦርንመስ ደግሞ መርሃ ግብራቸውን የሚያደርግ ይሆናል። የኤቨርተን እና የሊቨርፑል እንግዲህ በጉዲሰን ፓርክ የሚደረገው የመርሲሳይድ ደርቢ ጨዋታ የፊታችን ረቡዕ የሚደረግ መርሃ ግብር ነው። ፍሬድሪኮ ኪየዛ ከትናንትናው ጨዋታ ስብስብ ውጭ መደረጉ ይታወሳል። እንግዲህ በሳምንቱ አጋማሽ በቻምፒየንስ ሊግ 90 ደቂቃን ከተጫወተ በኋላ በፕሪሚየር ሊጉም ደቂቃዎች እንደሚያገኝ ተገልጾ ነበር። ነገር ግን በዚህኛው በትናንትናው ጨዋታ ላይ ግን ከጨዋታው ውጭ ተደርጓል። ጣሊያናዊው የፊት መስመር ተጫዋች ፌዴሪኮ ኪየዛ ትናንትና ከቦርንመስ ከሚገጥመው የሊቨርፑል ስብስብ ሳይካተት ቀርቷል። ተጫዋቹ በስብስቡ ያልተካተተውም በአሰልጣኝ አርኔ ስሎት ውሳኔ መሆኑንና ታክቲካዊ ውሳኔ መሆኑን የተነገረው። ተጫዋቹ ሕመም ሆነ ጉዳት እንዳላጋጠመው ለክለቡ ቅርበት ያላቸው ምንጮች ናቸው እንዲሁ ያረጋገጡት። አላማዬ ሊጉን ማሸነፍ ነው ብሏል ሞሐመድ ሳላህ። የሊቨርፑልን የማሸነፊያ ግብ ያስቆጠረው ሞሐመድ ሳላህ በዚህ ዓመት የእንግሊዝ ፕሪምየር ሊግን ዋንጫ ማሸነፍ የመጀመሪያው አላማው መሆኑ ነው እየገለጸ የሚገኘው። በዚህ ዓመት አላማዬ ሊጉን ማሸነፍ ነው ያለው ሞሐመድ ሳላህ አሁን ላይ ትክክለኛ አቅጣጫ ላይ በመጓዝ ላይ ነን በማለትም ይደመጣል። ሞሐመድ ሳላህ በ178 ግቦች የእንግሊዝ ፕሪምየር ሊግ የምንጊዜውም ስድስተኛ ከፍተኛ ግብ አስቆጣሪ እንደሆነ ነው ትናንትና ያረጋገጠው። ጨዋታውን ለማሸነፍ ትንሽ እድል አስፈልጎን ነበር ብሏል አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቦርንመስ በጠበቁት ልክ ጠንካራ ሆኖ መቅረቡን ከጨዋታው በኋላ ገልጸዋል። ጨዋታው በትክክልም እንደጠበቅነው ነበር፣ ቦርንመስ በጣም ጠንካራ ናቸው ሁልጊዜም ሲል አርኔ ስሎት ከጨዋታው በኋላ ይናገራል። በምርጥ አቋማችን መቀጠል አለብን። ዛሬ ለማሸነፍ ትንሽ እድል አስፈልጎን ነበር። ጨዋታውን ተቆጣጥረን ነበር ብዬም አላስብም። ክፍት ጨዋታም ነበር ሲል ነው አርኔ ስሎት እንዲሁ የተናገረው። በቀኝ እግሩ እንግዲህ የጭኑ ጡንቻ ላይ ህመም ነበረበት ብሏል። ስለ ትሬንት አሌክዛንደር አርኖልድ ቅያሪ ሲናገር አሰልጣኝ አርኔ ስሎት ለዛም እንድቀይረው ጠይቆኛል። ተጫዋቹ ቅያሬ መጠየቁ ጥሩ ምልክት አይደለም። አሁን ግን ከጨዋታው አንድ ሰዓት በኋላ ነገሮች ምን ያክል መጥፎ እንደሆኑ መናገር አልችልም። ነገር ግን ሐሙስ ከቶትንሃም ሆትስፐርስ ጋር በምናደርገው ጨዋታ እንደሚመለስም እርግጠኛ ነኝ። እናም ደግሞ በተቻለ ፍጥነትም ወደ አሰላለፍ እንደሚመለስም ተስፋ አደርጋለሁ ሲልም ጭምር ነው አሰልጣኝ አርኔ ስሎት እንዲሁም እየተናገሩ የሚገኙት። ሌላኛው እንግዲህ ትናንትና ሀሳቡን የሰጠው ቨርጂል ቫንዳይክ ነው። ትልልቅ ቡድኖች የተሸነፉበት ስቴዲየም ነው፣ እኛ ግን ጨዋታውን እዚህ ስቴዲየም ላይ ማሸነፍ ችለናል ሲል ነው ሀሳቡን እንዲሁ መስጠት የቻለው ቨርጂል ቫንዳይክ። የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ ቡድናቸው ከቦርንመስ 3 ነጥብ መውሰዱ ትልቅ ውጤት መሆኑን ነው የተናገረው። እዚህ መጫወት ሁልጊዜም አስቸጋሪ ነው ያለው ቨርጂል ቫንዳይክ ትልቅ ቡድኖች በዚህ ስቴዲየም ተሸንፈዋል ሲል የተደመጠው፣ ነገር ግን እኛ ጥሩ እንቅስቃሴ አድርገን ሶስት ነጥቦችን መውሰድ ችለናል ሲል ቨርጂል ቫንዳይክ ጨምሮ ይናገራል። በዚህ ዓመት ማንቸስተር ሲቲ እና አርሰናል ወደ ቫይታሊቲ ስቴዲየም አምርተው መሸነፋቸው የሚታወስ እንደሆነ ሁሉም የሚያስታውሰው ነው። እኛ ግን ይህንን ሜዳ ላይ መተን አሸንፈናል ሲል ነው የተናገረው የሊቨርፑሉ አምበልና የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ። ሌላኛው የተደረጉት መርሃ ግብሮች ኤቨርተን በሜዳው ጉዲሰን ፓርክ ሌስተር ሲቲን አስተናግዶ 4-0 በሆነ ውጤት ማሸነፍ ችሏል። የዳቪድ ሞይስን ቡድን እንግዲህ አራት ግቦች ያስቆጠሩት አብዱላሂ ዶኮሬ እንዲሁ ደግሞ ኒዴ እና ቤቶ ሁለት ግቦችን ትናንትና ማስቆጠር ችሏል። በዚህም ሌስተር ሲቲን ነው 4-0 በሆነ ውጤት ትናንትና ማሸነፍ የቻሉት። ከዛ በተጨማሪ ግን እንዲሁ ዛሬም ከዛ በተጨማሪ ሌሎችም የተደረጉ መርሃ ግብሮች አሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና በርከት ያሉ ጨዋታዎች ከመደረጋቸው ጋር በተያያዘ በፖርትማን ሮድ ኢፕስዊች ታውን ሳውዝሃምፕተንን አስተናግዶ ነበር። ሳውዝሃምፕተን ከሜዳው ውጭ ተጉዞ 2-1 በሆነ ውጤት ያሸነፈበት መርሃ ግብር ነው ትናንትና የተደረገው። ሌላኛው ኒውካስል ዩናይትድ ነው። በሜዳው ሴንት ጄምስስ ፓርክ ስቴዲየም ትናንትና ፉልሃምን ገጥሞ ነበርና በሜዳቸው ያደረጉትን ጨዋታ ሽንፈት ገጥሟቸዋል። ኒውካስል ዩናይትዶች ጃኮብ መርፊ 37ኛው ደቂቃ ላይ ባስቆጠረው ጎል መሪ ሆኖ ነበር። ነገር ግን ራኡል ሂሜኔስ እና ሮድሪጎ ሙኔዝ ባስቆጠሯቸው ግቦች ፉልሃም ጨዋታውን 2-1 በሆነ ውጤት አሸንፈው የወጡበት መርሃ ግብር ትናንትና ያልተጠበቀ ውጤት ከተመዘገበበት መካከል ሆኗል። ምክንያቱም እንግዲህ ጥሩ ደረጃ ላይ ይገኙ ነበር ኒውካስል ዩናይትዶች እና ትናንትና በሜዳቸው ግን ሽንፈት ገጥሟቸዋል። የትላንትናው የጨዋታው ቀን እንግዲህ የመጨረሻ ጨዋታ የነበረው አስተን ቪላ እና ወልቨርሃምፕተን ወንደረርስ ያደረጉት መርሃ ግብር ነው። በሞሊኒክስ ስቴዲየም የተደረገ ጨዋታ ነው። ይህንን ጨዋታ አስቶን ቪላ 2-0 በሆነ ውጤት ተሸንፏል። ወልቭሶች ናቸው 2-0 ማሸነፍ የቻሉት። ቤልጋርዴ እና ማቲያስ ኮኛ ግቦቹን አስቆጥረዋል ለወልቭስ። ወልቭስ ከአራት ተከታታይ የፕሪምየር ሊግ ጨዋታዎች ሽንፈት በኋላ ነው የመጀመሪያ ሶስት ነጥቡን ማሳካት የቻለው። አስቶን ቪላ ያለፉትን ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎች ደግሞ ማሸነፍ አልቻለም። ብራዚላዊው የወልቭስ እንግዲህ የፊት መስመር ተጫዋች የሆነው ማቲያስ ኮኛ በውድድር ዘመኑም 11ኛ የሊግ ግቡን ማስቆጠር የቻለበትን አጋጣሚ ትናንትና ተመልክተናል። ወልቭስ ማሸነፉን ተከትሎ ከወራጅ ቀጠናው በመውጣት 17ኛ ደረጃ ላይ መቀመጡን ጭምር ነው አሁን ላይ የተረጋገጠው። የትናንትና የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ውጤቶች እነዚህ ነው የሚመስሉት። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ የ24ኛው ሳምንት ተጠባቂ ጨዋታዎች ያሉ ሁለት ጨዋታዎች ቀን 11 ሰዓት ላይ ይደረጋሉ። ብሬንትፈርድ ከቶትንሃም እንዲሁም ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከክሪስታል ፓላስ ጋር የሚያደርጓቸው መርሃ ግብሮች ዛሬ የሚደረጉ ጨዋታዎች ናቸው። አርሰናል ከማንቸስተር ሲቲ Super Sunday ዛሬ ተጠባቂው ጨዋታ ምሽት 1 ሰዓት ከ30 ሲል በሜዳቸው አርሰናሎች ጨዋታቸውን የሚያደርግ ይሆናል። በኤምሬትስ ስቴዲየም ነው ጨዋታው የሚደረገው። አርሰናል ከማንቸስተር ሲቲ በጣም ተጠባቂው ጨዋታ ነው ዛሬ እንዲሁ የሚደረገውና በርካቶች ይጠብቁታል። ምሽት እንግዲህ 1 ሰዓት ከ30 ሲል ደግሞ የሚደረግ መርሃ ግብር ነው። ሊቨርፑል ማሸነፉን ተከትሎ ትላንትና ነጥባቸውን ወደ 56 ከፍ አድርገው ሊጉን እየመሩ ይገኛሉ። አርሰናል ዛሬ አንድ ጨዋታ ያደርጋል። 47 ነጥቦች ያሉት ሊቨርፑልም በእርግጥ አንድ ቀሪ ጨዋታ አለው። አርሰናል በ47 ነጥቦች ይከተላል። ኖቲንግሃም ፎረስትም ተመሳሳይ 47 ነጥቦች አሉት። ሲቲ 41 ነጥብ ነው ያለው፣ አራተኛ ደረጃ ላይ ተቀምጧል። ኒውካስል ትላንትና ማሸነፍ ቢችል ኖሮ ከሲቲ ደረጃውን መረከብ ይችል ነበር። ነገር ግን እዛው 41 ነጥብ ላይ ቀርቶ አምስተኛ ደረጃ ተቀምጧል። ቸልሲ ሰኞ ነው ጨዋታውን የሚያደርገው። ማሸነፍ የሚችል ከሆነ ከኒውካስል በላይ መቀመጥ ይችላል። ምናልባት ሲቲ ዛሬ የሚሸነፍ ከሆነ ወይም ነጥብ የሚጥልም ከሆነ top four ውስጥ መመለስ የሚችልበትን አጋጣሚ ያገኛል ተብሎ ነው የሚታሰበው። እንግዲህ እነዚህ የደረጃ ሰንጠረዡ ናቸው። የከፍተኛ ግብ አስቆጣሪነቱን ሙሐመድ ሳላህ ነው አሁንም እየመራ የሚገኘው። 21 ግቦችን አስቆጥሮ ከፍተኛ ግብ አስቆጣሪነቱን ይመራል። ኤርሊንግ ሃላንድ 18 ግቦችን አስቆጥሮ ይከተለዋል። አሌክዛንደር ኢሳክ እና ክሪስ ውድ 17 ግቦችን አስቆጥረዋል። ብሪያን ምቤሞ እና ኮል ፓልመር በ14 ግቦች ተከታዩ ስፍራ ላይ የተቀመጡ ተጫዋቾች ናቸው። የሌሎችም የአውሮፓ ታላላቅ ሊጎችን እንመልከት። ትናንትና በስፓኒሽ ላሊጋም ጨዋታዎች ተደርገዋል። ሪያል ማድሪድ ሽንፈት አስተናግዷል። በስፓኒሽ ላሊጋ የ22ኛ ሳምንት መርሃ ግብር ሪያል ማድሪድ ከኢስፓኞል ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው የተሸነፉት። የኢስፓኞልን የማሸነፊያ ግብ ካርሎስ ሬሜሮ ከመረብ ጋር ማሳረፍ ችሏል። ሎስ ብላንኮቹ በውድድር ዘመኑ ሶስተኛ የላሊጋ ሽንፈታቸውን ያስተናገዱት። በጨዋታው ጀርመናዊው የሪያል ማድሪድ የመሃል ተከላካይ የሆነው አንቶኒ ሩዲገር ጉዳት አስተናግዶ ተቀይሮ ለመውጣትም ተገዷል። በሊጉ የደረጃ ሰንጠረዣው ላይ ሪያል ማድሪድ 49 ነጥቦችን ሰብስቦ አንደኛ ነው። ኤስፓኞል በ23 ነጥቦች 17ኛ ደረጃ ላይ ተቀምጧል። በቀጣይ ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ነው ጨዋታውን እንዲሁ የሚያደርገው። በሌሎች የስፓኒሽ ላሊጋ የትላንትና መርሃ ግብሮች ደግሞ ለመመልከት ያክል ሄታፌ ትላንትና ከሴቪያ ጋር 0-0 ተለያይቷል። ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ከቫያዶሊድ ጋር ያደረገውን ጨዋታ 5-1 በሆነ ውጤት አሸንፏል። አትሌቲኮ ማድሪድ በሜዳቸው ዋንዳ ሜትሮፖሊታኖ አሬና ያደረጉትን መርሃ ግብር ደግሞ 2-0 በሆነ ውጤት ትናንትና ማሸነፍ የቻሉበት አጋጣሚ ተፈጥሯል። ሳሙኤል ሌኖ እና አንቷን ግሪዝማን ናቸው ግቦቹን ያስቆጠሩት። ትናንትና ማሸነፋቸውን ተከትሎ ከመሪው ሪያል ማድሪድ ያላቸውን የነጥብ ልዩነት አንድ ማድረግ ችለዋል። በቀጣይ ደግሞ እርስ በርስ ይገናኛሉ። ማሸነፍ የሚችሉ ከሆነ ማለፍ የሚችሉበት አጋጣሚ ይኖራቸዋል። አሁን ላይ ሊጉ ፉክክሩ በደንብ ጠንከር ብሎ እየተመለከትነው እንገኛለን። የአንድ ነጥብ ልዩነት ብቻ ነው በመካከላቸው የሚገኘው። ትናንትና አትሌቲኮ ማድሪድ ማሸነፍ የቻለበትን አጋጣሚ ነው እንዲሁም የተመለከትነው። ዛሬም የስፓኒሽ ላሊጋ ጨዋታዎች ቀጥለው ይደረጋሉ። ባርሴሎና በሜዳው ካምፕ ኑ ስቴዲየም ዲፖርቲቮ አላቬስን ይገጥማል። ቫሌንሲያ ከሴልታ ቪጎ፣ ኦሳሱና ከሪያል ሶሴዳድ፣ ሪያል ቤቲስ ደግሞ ከአትሌቲክ ቢልባኦ ዛሬ የሚያደርጓቸው ጨዋታዎች ናቸው። በጀርመን ቡንደስሊጋም የሚደረጉ መርሃ ግብሮች ያሉ ባየር ሙኒክ እና ቦሩሲያ ዶርትመንድ ትላንትና ድል ቀንቷቸዋል። በጀርመን ቡንደስሊጋ ባየር ሙኒክ ከሆልስቲን ጋር ያደረገውን መርሃ ግብር 4-3 በሆነ ውጤት ነው ትላንትና ማሸነፍ የቻለው። የባየር ሙኒክን የማሸነፊያ ግቦች ሃሪ ኬን ሁለት ጎሎችን አስቆጥሯል። ጀማል ሙሲያላና ሰርጅ ናብሪ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። እንግሊዛዊው ሃሪ ኬን በውድድር ዘመኑ 19ኛ የቡንደስሊጋ ጎሉንም ነው ማስቆጠር የቻለው። በሌላ ጨዋታ ቦሩሲያ ዶርትመንድ ከሃይደንሃይም ያደረገውን መርሃ ግብር ደግሞ 2-1 በሆነ ውጤት ነው ማሸነፍ የቻለው። ባየር ሙኒክ የደረጃ ሰንጠረዡን በ51 ነጥቦች እየመራ የሚገኝ ቡድን ሆኗል አሁን ላይ። በጀርመን ቡንደስሊጋ ትናንትና ሌሎችም በርከት ያሉ መርሃ ግብሮች ነበሩ። ትናንትና ግን ለቦሩሲያ ዶርትመንድ ሁለቱን ግቦች ያስቆጠሩት ሰርሂው ጉራይሲ እና ቢየር እንደሆኑ የተመለከትነው። ዶርትሙንድ 2-1 በሆነ ውጤት ነው ትናንትና ማሸነፍ የቻለ። ቦሩሲያ ሞንቸግላድባህ ስቱትጋርትን 2-1 በሆነ ውጤት እንዲሁ አሸንፏል። ሌላኛው ደግሞ ፍራይበርግ ቦሃምን 1-0 ያሸነፈበት መርሃ ግብር ነው። ሴንት ፓውሊና ኦግስበርግ 1-1 ሲያጠናቅቁ፣ ኡኒየን በርሊን ደግሞ ከአርቢ ላይፕዚግ ጋር 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በጀርመን ቡንደስሊጋ ዛሬ ሁለት መርሃ ግብሮች ናቸው የሚኖሩት። አይንትራክት ፍራንክፈርት በሜዳው ከቮልፍስበርግ ጋር ይጫወታል። ባየር ሌቨርኩዘን ደግሞ በሜዳው ባይ አሬና ከሆፌኒየም ጋር ዛሬ የሚያደርጉት መርሃ ግብርም እንዲሁ ተጠባቂው ነው። በጣሊያን ሴሪኤ ሞንዛ ትናንትና በቬሮና 1-0 ተሸንፏል። ዩዲኒዜ ደግሞ ቬኔዚያን 3-2 ያሸነፈበት መርሃ ግብርም ትናንትና የተደረገው ነው። ሌላኛው አታላንታ በሜዳው ቤርጋሞ ከቶሪኖ ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ነው ያጠናቀቁት። ትናንትና የጃምፔሮ ጋስፔሪኒ ቡድን ማሸነፍ ያልቻለበትን አጋጣሚ ነው የተመለከትነው። ነጥብ ተጋርቶ ወጥቷል። ቦሎኛ ደግሞ ኮሞን 2-0 ያሸነፈበት መርሃ ግብር ትናንትና የተደረገ ጨዋታ ነው። ዛሬም በጣሊያን ሴሪኤ ጨዋታዎች ቀጥለው ይደረጋሉ። ዩቬንቱስ ከኢምፖሊ፣ ፊዮረንቲና ከዤንዋ፣ ኤሲ ሚላን እና ኢንተር ሚላን ደርቢ ዴላ ማዶኒና ዛሬ ምሽት 2 ሰዓት ላይ የሚደረግ መርሃ ግብር ነው በሳንሲሮ ጁሴፔ ሜአዛ። ሮማና ናፖሊ ደግሞ ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በፍሬንች ሊጓንም ትናንትና መርሃ ግብሮች እንዲሁ የተደረጉበትን አጋጣሚ ተመልክተናል። ብረስት ትናንትና ከፓሪስ ሳን ዠርሜን ጋር ጨዋታቸውን አድርገው ፓሪስ ሳን ዠርሜን 5-2 በሆነ ውጤት ትናንትና ጨዋታውን ማሸነፍ ችለዋል። ኦዝማን ዴምቤሌ በ29ኛው፣ 57ኛው እና 62ኛው ደቂቃ ሶስት ግቦችን አስቆጥሮ ሶስት ሃትሪክ መስራት የቻለበትን አጋጣሚ ተመልክተናል። በሳምንቱ አጋማሽ በቻምፒየንስ ሊግም ሃትሪክ መስራቱን እንዲሁም የምናስታውሰው ነው። ጎንካሎ ራሞስ ደግሞ ሌሎቹን ሁለት ጎሎቹ ያስቆጠረው ተጫዋች ነውና በዚህም 5-2 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው ትላንትና እንዲሁ የተመለከትነው ፓሪስ ሰን ዠርሜኖች። ሌላኛው የተደረገው ጨዋታ ደግሞ ትላንትና በፍሬንች ሊግ ዋን ሞናኮና ኦንዥ ያደረጉት ነው። ሞናኮ 4-2 በሆነ ውጤት ማሸነፍ ችሏል። ሊል ደግሞ ሴንት ኢቲየንን 4-1 ያሸነፉበት መርሃ ግብርም ትላንትና የተደረጉ የፍሬንች ሊግ ዋን መርሃ ግብሮች ናቸው። ዛሬ ደግሞ ቱሉዝ ከኒስ፣ ሪምስ ከናንተስ፣ አንጀርስ ከሊሃርቬ፣ ሬንስ ከስትራስቡርግ እና ኦሎምፒክ ደ ማርሴ ከሊዮን ጋር ዛሬ በፍሬንች ሊግ ዋን የሚደረጉ መርሃ ግብሮች ናቸው። ትላንትና የተደረጉና ዛሬ ደግሞ የሚደረጉ የአውሮፓ ታላላቅ ሊግ የጨዋታ ውጤቶች እነዚህን ነው የሚመስሉት። አሁን ደግሞ የክለቦችን መረጃዎች የተመለከቱ መረጃዎችን የምናደርስበት ሰዓት ላይ ነው የምንገኘው። ቼልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ቤንጃሚን ሼስኮ በቼልሲ ሰዎች በጣም የሚደነቅ ተጫዋች እንደሆነ በርካቶች ሀሳባቸውን እያነሱ እንደሚገኙ ነው የሚታወቀው። ይህም እንግዲህ በ January የተጫዋቾች የዝውውር መስኮት ወይም በያዝነው የጥር የተጫዋቾች የዝውውር መስኮት ሳይሆን ክረምት ላይ ነው ማስፈረም እድል ይኖራቸዋል ተብሎ የሚታሰበው። ሌላኛው የሰሜን ለንደኑ ክለብ አርሰናል ደግሞ የዚህ ተጫዋች ፈላጊ እንደሆነ በርካቶች ይገልጻሉ ብለዋል። ፋብሪዚዮ ሮማኖ ነው መረጃውን ያጋራው። ሌላኛው ከቼልሲ ጋር የሚነሳው ጉዳይ ክሪስታል ፓላስ ለቤን ቺልዌል ውሰት ውል ንግግር መጀመራቸው ተገልጿል። ዘ ሴክሬት ስካውት የተባለው የመረጃ ምንጭ እንደዘገበው ከሆነ በተጫዋቹ በኩልም ውይይቶች ተጀምረዋል፣ ድርድር ላይም ናቸው ብሏል ፋብሪዚዮ ሮማኖ። ከብራይተን ማስፈረም የማይሰለቸው ቼልሲ ደግሞ አሁንም ሌላ የብራይተን ተጫዋች ለማስፈረምም ሙከራ እያደረገ ነው። ቫለንቲን የተባለ ታዳጊ ተጫዋች ከብራይተን ለሁለተኛ ጊዜም ቼልሲን ከስትራስቡርግ አስፈርመዋል። ሁለቱም ዝርዝሮች እንግዲህ ጨርሰዋል ነው እየተባለ የሚገኘው። ተጫዋቹ የመግዛት ግዴታ ባለው የውሰት ውል ያስፈረሙት ሲሆን ለዝውውሩም 10 ሚሊዮን ዩሮ ይከፍላሉ። ከወደፊቱ የተጫዋቹ ሽያጭን ብራይተን 10% ክፍያን ያገኛል። በለንደንም የሕክምና ምርመራውን አድርጎ ሰኞ ደግሞ ወደ ስትራስቡርግ ወደ ቸልሲ እህት ክለብ ይላካል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ ይፋ ያደረገው። ቸልሲ በአሁኑ የዝውውር መስኮት መጨረሻ ላይም ሆነ በክረምቱ የዝውውር መስኮት ከክለቡ የሚወጡ ተጫዋቾች ጉዳይ ላይ እንዲሁም ደግሞ ቁጥር 1 9 ቁጥር አጥቂ ተጫዋች ማምጣት፣ መስመር አጥቂና አማካይ በማስፈረምም ስራ ሊበዛባቸው እንደሚችል የቴሌግራፉ ዘጋቢ ማትላው መረጃውን አጋርቷል። ኦሎምፒክ ደ ማርሴይ የ20 ዓመቱን የቼልሲ አርጀንቲናዊ የመሀል ተከላካይ አንሴሜሎን በውሰት እስከ አመቱ መጨረሻ ድረስ ማስፈረም ይፈልጋሉ። ነገር ግን እንግዲህ ይህ ቡድን ቸልሲ አክሰል ዲሳሲን የሚለቅ ከሆነ ነው አንሴሜሎን በቸልሲ ማቆየት የሚፈልገው። አርጀንቲናዊው አሮን አንሴሜሎን ከቦርዶ ጋር ልምምዶችን አድርጓል። በአርጀንቲና ሊግም ወደ መጨረሻው የማጥቃት ክፍል ኳሶችን በማቀበል የሚስተካከለው የመሀል ተከላካይ የለም የሚል መረጃ ነው እየወጣ የሚገኘው። በውሰት ካልወጣም እሱን እንግዲህ በቸልሲ ልንመለከት የምንችልበት እድል ሰፊ ነው ተብሎ ይታሰባል። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። አርሰናል ጆርጂኒዮን እስከ ግንቦት ወር ድረስ መጨረሻም በክለቡ ለማቆየት አስቧል። እናም ደግሞ ከፍላሚንጎ ጋር የሚደረገው ንግግር አሁን ላይ እንደቆመ ነው የሚገለጸው። ፍላሚንጎ ከግንቦት ወር በኋላ ተጫዋቹን ለማስፈረም እንደሚሞክሩ ነው እየተዘገበ ያለው። አርቴታ በኢቲሃድ ስቴዲየም ኤርሊንግ ብራውት ሃላንድ "stay humble" ብሎ ስለመናገሩ ጥያቄ ቀርቦለት ነበር። እኔ የትኛውም ነገር ከግል ጉዳይ ጋር አላያይዘውም። በሜዳ ላይ ስትሆን ስሜታዊ ሆነህ ልትናገር ትችላለህ። እናም ወዲያው ደግሞ ከስቴዲየም እንደወጣ ነው ነገሩን የረሳሁት ሲል ሚኬል አርቴታ ያኔ እንግዲህ በሲቲ ሜዳ በኢቲሃድ ስቴዲየም የነበረውን ጨዋታም ሲያስታውስ የሚናገረው። ማርቲን ኦዴጋርድ ስለ ጎል ማስቆጠር እንዲሁ ተጠይቆ ነበር። በዚህ የውድድር ዓመት ጥሩ ያልሆንኩበት ነገር ጎል ማስቆጠር ነው። እኔ እንደማስበው ከሆነ ለሌሎች ተጫዋቾች ብዙ እድሎችን ፈጥሬያለሁ፣ ነገር ግን ጎል አጨራረስ ላይ ጥሩ አልነበርኩም። እናም ላሻሽል የምፈልገው ነገር ቢኖር ይህን ነው ሲል የተደመጠው ማርቲን ኦዴጋርድ። አርሰናል ጋናዊውን የመስመር አጥቂ የሆነው አንቷን ሴሜኒዮ ላይ ትልቅ ፍላጎት እንዳላቸው እየተገለጸ ነው። አርሰናል ተጫዋቹን ለማስፈረም የክረምቱ ኢላማ ያደርገውታል ተብሎ ነው የሚጠበቀው። ማርከስ ራሽፎርድ ወደ አስቶን ቪላ ሊያመራ መሆኑን ተከትሎ ምናልባት አርሰናሎች ኦሊ ዋትኪንስ የማስፈረም እድል ሊኖራቸው ይሆን? በርካቶች የሚጠይቁት ጥያቄ ነው። ማርከስ ራሽፎርድ አስተን ቪላን በውሰት ውል ለመቀላቀል ከስምምነት ደርሷል። አሁን የቀረበው የፊርማ ስነስርዓት ብቻ ነው። ቪላዎች ማርከስ ራሽፎርድን በውሰት ውል እንግዲህ የመግዛት ግዴታ ያለበት ስምምነት መፈጸማቸው እንግዲህ ይዘገባልና ዴቪድ ኦርንስታይን እንዳለው ከሆነ ምናልባት የማርከስ ራሽፎርድ ዝውውር የኦሌ ዋትኪንስን ዝውውር በር ሊከፍት እንደሚችል ነው የሚታመነው። አይደን ሄቨን ከአርሰናል ወደ ማንቸስተር ዩናይትድ ተቀላቅሏል። አይደን ሄቨን በማንቸስተር ቤትም እስከ 2029 ኮንትራቱን ፈርሟል። እንግዲህ ሄቨን የማንቸስተር ዩናይትድ first team አካል ይሆናል ተብሎም ተጠብቋል። በዩናይትድ ቤትም 26 ቁጥር ማሊያም እንዲሁ ተሰጥቶታል። ዩናይትዶች በዚህ ዓመት ሁለት የአርሰናል አካዳሚ ተጫዋቾችን ማስፈረም ችለዋል። የ18 ዓመቱ የመሀል ተከላካይ አይደን ሄቨን፣ ሌላኛው ደግሞ የአካዳሚ የክለቡ የፊት መስመር ተጫዋች ቺዶ ኦቢ ማርቲንም ተከትሎ ከአርሰናል አካዳሚ ወደ ማንቸስተር ዩናይትድ ያቀኑ ናቸው። አርሰናል ከአይደን ሄቨን ዝውውር ከ1 ሚሊዮን ፓውንድ በላይ ከማንቸስተር ዩናይትድ መቀበሉ ነው የሚነገረው። አይደን ሄቨን አርሰናልን ለቆ ዩናይትድን ከተቀላቀለ በኋላም በማህበራዊ ትስስር ገጹ የምለቅበት ሰዓቱ ስለደረሰ በአርሰናል ቆይታዬ ለደገፉኝ ጥሩ ሰዎች ምን ያክል ማመስገን እንዳለብኝ መናገር እፈልጋለሁ። የሰሜን ለንደን ልጅ ሆኜ በሃሌ ኢንድ ለለንደን ኮሎኒ ልምምድን መስራት እና ደግሞ የመጫወት ህልሜንም ኖሬያለሁ። እንዲሁም በሊግ ካፕም የመጀመሪያ ፕሮፌሽናል ጨዋታዬን አድርጌያለሁ። ለአርሰናል ደጋፊዎችን በጣም አመሰግናለሁ ሲል ነው አይደን ሄቨን ከፊርማው ስነ ስርዓት በኋላ ሀሳቡን የሰጠው። ቡካዮ ሳካ ካጋጠመው ጉዳት አገግሞ ወደ ሜዳ ሊመለስ ወደ ከፍታም እንግዲህ እንደምንመለስ ተስፋ አደርጋለሁ ይሄ ነገር ሲሆን ብሏል ማርቲን ኦዴጋርድ ሲናገር። እንደ ቡድን አሁን እኛ ያለንበት ቦታ ጥሩ ቦታ ላይ ነን። እንደ ቡድን ጥሩ አቋም ላይ ነን። ነገር ግን አሁንም ከዚህ በላይ ምርጥ ቡድን ለመሆን ሌላ ማርሽ እንዳለን ይሰማኛል። ቡካዮ ሳካ ለእኛ ትልቅ ማርሻችን ነው። እሱ ከጉዳት ሲመለስ እንደ ቡድን ልንጠቀምበት የምንችለው ሌላ እርምጃ እንደምንራመድም ተስፋ አለን። የምንፈልግበት ቦታ ላይ ለመቀመጥም ይረዳናል። ያንን የከፍታ ቦታ ለማግኘትም ከአሁን ጀምሮ እስከ ውድድር ዘመኑ መጨረሻ ድረስም ጥሩ ነገሮችን እናደርጋለን። ባለፈው የውድድር ዓመት ተመሳሳይ ነበር። የውድድር ዘመኑ መገባደጃ ላይ በእውነት ከፍተኛ ደረጃ ላይ ደርሰን ያንን ያለፈውን ዓመት ብቃታችንን በድጋሚ አድርገን በጥሩ ሩጫ የውድድር ዓመቱን መጨረስ እንደምንችልም ተስፋ አደርጋለሁ ሲል ነው የተናገረው። እኔ እንደማስበው ይህ ነገርን ለማድረግ በጣም የምትቀርብበት ጊዜ ከፍታ ላይ ለመቀመጥም ከዚህ የበለጠ ለእድልና ስኬት ትራባለህ። ይህንን ለማድረግ ደግሞ የበለጠ ቁርጠኝነት ያስፈልግሃል። መላው ቡድናችን ቁርጠኛ ነው። በተለይም ባለፈው ዓመት እኛ በመጨረሻው ቀን ለዋንጫ ፉክክሩ ላይ እንግዲህ እዚያ በነበርንበት ጊዜ መለስ ብለን ካስታወስክም አሁን ያንን ለማድረግ በእውነቱ በጣም ቅርብ እንደሆነን ይሰማኛል። ያንን ለማድረግ ደግሞ መላው የቡድናችን ስብስብ አሁን ላይ ዝግጁ እንደሆነ ይሰማኛል። ለእኛ ጊዜው አሁን ነው።
በዚህ የውድድር ዓመት ብዙ ጨዋታዎችን ተጫውተናል። ያለፈው የውድድር ዘመንን እናስታውሳለን። ያንን የውድድር ዘመን እንዴት እንደጨረስንና እስከ መጨረሻው ድረስም ትግል አድርገን ብዙ ነገሮች ነበሩብን። አሁንም ያንን ለማድረግና ለመጫወትም ብዙ ነገሮች ያሉን፣ ዝም ብለን ተረጋግተን በራሳችን ላይ ማተኮርም ስራችንንም መስራት አለብን። ከዚያም በቂ ነገሮች አሉን ብለን ተስፋ እናደርጋለን ሲልም ነው የተደመጠው። ከልጅነቴ ጀምሮ ስለዚህ ጉዳይ እያለምኩኝ ነበር ያደግኩት። ከትልልቅ ዋንጫዎች አንዱን ማሸነፍ እንዳለብኝ የልጅነት ህልሜ ነው። በተለይም ደግሞ የፕሪሚየር ሊጉን ዋንጫ ማሸነፍ ልዩ ነገር፣ የተለየ ስሜትም ይኖረዋል። እናም ይህንን ለማድረግ ደግሞ ትልቁ ህልሜ ነው ሲልም ነው እንዲሁ የተደመጠው። ይህንን ለማሳካትና በትልልቅ ዋንጫዎችም ለመድመቅም በእያንዳንዱ ቀን ጠንክረን የምንሰራው ነገር ነው። እናም ደግሞ በዚህ ጊዜ ውስጥም አሁን ባለንበት ደረጃና ቦታ መቆየት አለብን። ከሊጉ መሪ ጋር ያለን ልዩነት በጣም ሩቅ ነው ተብሎ ተስፋ መቁረጥ አያስፈልግም። ልዩነቱን ማጥበብና መቅረብ እንደምንችል መመልከት አስፈላጊው ነገር ነው ብዬ አስባለሁ። በየቀኑ በየጨዋታው ላይ ብቻ ድል ማድረግ አተኩረን የራሳችንን ስራ እየሰራን መቀጠል ነው የሚኖርብን። በመጨረሻ የልፋታችንን ውጤት ሽልማት እንደምናገኝም ተስፋ አደርጋለሁ ብሏል ማርቲን ኦዴጋርድ ከዴይሊ ሜል ጋር ባደረገው ቆይታ። ማኑኤል አካንጂ ይናገራል። ሁልጊዜም ከአርሰናል ጋር ስንጫወት እነሱ የሚፈልጉት አቻ ውጤት ነው። በቃ ይህን ነው የሚፈልጉት። ትልቁ ድራማ የእነሱ 11 ተጫዋቾች በራሳቸው ሳጥን ውስጥ ጥቅጥቅ ብለው ይከላከላሉ። ከዛም ከቆመ ኳስ ጎል ማስቆጠር ይሞክራሉ። እያንዳንዱ የተሰጡ ቅጣት ምቶች ላይ ሁሉም ከቆመ ለማስቆጠር መሬት ላይ ይወርዳሉ። ተጫዋቾቹን ትንሽ ሲነኩም ይወድቃሉ። የወደቀው ተጫዋችን ለማንሳት ደግሞ ሌሎች መሬት ላይ ይወድቃሉ፣ ወደ ኋላ ይጋፋሉ። ግብ ጠባቂ ወደ ሳጥኑ ጫፍ ሄዶ ኳስን ይዞ ይተኛል። እናም እነዚህ እንግዲህ መሰል ነገሮች እየፈጸሙ ጊዜ ለማባከን ይጠቀሙበታል። ይሄ ለእነሱ ከጨዋታው አቻና አንድ ነጥብ ደስተኛ ከሆኑም ታክቲካቸው ለእነሱ ሰርቶላቸዋል። ለእኛ ግን ይህ አይሰራም። እኛ ከጨዋታው የበለጠ ውጤትም ለማግኘት መሞከር አለብን ሲል ነው ማኑኤል አካንጂ ከአርሰናል ጋር ስለሚደረጉ ጨዋታዎች ያለውን ጉዳይ ሀሳቡን የሰጠው። አርቴታ ማንቸስተር ሲቲ አሁንም በዋንጫ ፉክክር ውስጥ ስለመሆኑ ተጠይቆ ምላሹን ሰጥቷል። ይሄ በደንብ ግልጽ ይመስለኛል። አዎ፣ እነሱ የዋንጫ ፉክክር ውስጥ ናቸው። ይህንን ነገር ማውራት ያለብን አይመስለኝም ሲልም ነው ሚኬል አርቴታ ምላሹን የሰጠው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን የምናነሳበት ሰዓት ላይ ነው አሁን ላይ የምንገኘው። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ ጥር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ኮት ዲቯራዊው የፊት መስመር ተጫዋች የሆነው አማድ ዲያሎ የጥር ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጥ ችሏል። አማድ ዲያሎ ለሁለተኛ ተከታታይ ወራት ነው የማንቸስተር ዩናይትድ የወር ምርጥ ተጫዋች ተብሎ ሽልማት ማሸነፍ እንዲሁ የቻለው። አማድ ዲያሎ በወሩ ለማንቸስተር ዩናይትድ ባደረጋቸው ጨዋታዎች አራት ግቦችንም ማስቆጠር የቻለበትን አጋጣሚ ነው እንዲሁ የተመለከትነው። ጆቫኒ ኩዌንዳ በክረምቱ የዝውውር መስኮት የማንቸስተር ዩናይትድ ተጫዋች ይሆናል። ተጫዋቹም ከአሰልጣኝ ሩበን አሞሪም ጋር ዳግም መስራት ይፈልጋል። ሁለቱ ክለቦች በጣም መልካም የሚባል ግንኙነት አላቸው። 40 ሚሊዮን ዩሮ የሚደርስም የዝውውር ክፍያ ይከፍላል ሲል ነው የፖርቱጋሉ ኦጆጎ የተባለው የመረጃ ምንጭ የዘገበው። በማንቸስተር ዩናይትድ እና በቤኔፊካ መካከል ድርድሮች በመካሄድ ላይ ናቸው። ቤኔፊካ እስከ ውድድር ዓመቱ መጨረሻ ድረስ ታይለር ማላሺያን ለማስፈረምም ይፈልጋል የተባለው ማላሺያ ቤኔፊካን በውሰት ለመቀላቀል ክፍት መሆኑን ይፋ አድርጓል። ሁለቱ ክለቦች ስምምነት ላይ ለመድረስም የላቀ ድርድር ላይ መሆናቸው ነው ፋብሪዚዮ ሮማኖ ጭምር ያረጋገጠው። ፓትሪክ ዶርጉ ትላንትና የሕክምና ምርመራውን በማንቸስተር ዩናይትድ በስኬት ማጠናቀቁ ተገልጿል። ፓትሪክ ዶርጉ ምናልባት በመጪው አርብ በኤፍኤ ካፕ ማንቸስተር ዩናይትድ ከሌስተር ሲቲ ጋር በሚያደርገው ጨዋታ ላይ ሊሰለፍ የሚችልበት አጋጣሚ ይኖራል ተብሎ እንደሚጠበቅ ነው ሳሙኤል ሉኸረስት መረጃውን ያጋራው። የማቲያስ ቴል ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። ወደ ማንቸስተር ዩናይትድ ማቅናት እንደሚፈልግ ይታወቃል። ማቲያስ ቴል ትናንትና ባየር ሙኒክ ጨዋታ እንደነበረው ገልጬላችኋለሁና ከትናንትናው የቡድን ስብስብ ውጭ ተደርጓል። ማንቸስተር ዩናይትዶች ማቲያስ ቴልን ለማስፈረም በውሰት አሁንም ጥያቄ ሊያቀርቡ እንደሆነ ነው ለባየር ሙኒክ ይፋ ያደረጉት። ፕሌቲ ጎል ነው መረጃውን ያጋራው። ዩናይትዶች በማቲያስ ቴል ዝውውር ጉዳይ ላይ አሁንም በደንብ እየገፉበት እንዳለ ነው መረጃዎች የሚናገሩት። በማንቸስተር ዩናይትድ የማቲያስ ቴል የውሰት ውል ዝውውር ላይ ተጫዋቹን በ45 ሚሊዮን ፓውንድ ቋሚ የማድረግ አማራጭም እንዲሁ እንዳካተቱበት ጭምር ነው የተረጋገጠው። ማርከስ ራሽፎርድ ወደ አስቶን ቪላ የሚያደርገው ዝውውር አሁን ላይ ወደ መጠናቀቁ እንደሆነ እየተገለጸ ይገኛል። ትናንትና ማርከስ ራሽፎርድ የቡድን አጋሮቹን እንዲሁም በካሪንግተን የሚገኙ ሰራተኞችን እና አሰልጣኞችን አጠቃላይ ተሰናብቷል የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ እና አስቶን ቪላ በማርከስ ራሽፎርድ ጉዳይ ላይ ከስምምነት መድረሳቸውንም ጭምር ነው ሳሙኤል ሉኸረስት የዘገበው።
እንግዲህ ማንቸስተር ዩናይትድ ውስጥ ጥሩ ጊዜን ካሳለፉ ወይም ደግሞ ከታዳጊ ቡድን ወጥተው ጥሩ ነገሮችን ከሰሩ ተጫዋቾች መካከል አንደኛው ነው። ስለ ራሽፎርድ አንዳንድ መረጃዎችን ለማንሳት ያክል በፕሪሚየር ሊጉ ለማንቸስተር ዩናይትድ ብዙ ጎሎችን ያስቆጠሩ ተጫዋቾች በሚለው ዝርዝር ውስጥ ስምንተኛ ደረጃ ተቀምጧል። ከዌይን ሩኒ 183 ጎሎች፣ ከሪያን ጊግስ 109 ጎሎች፣ ከፖል ስኮልስ 107 ጎሎች፣ ከክሪስቲያኖ ሮናልዶ 103 ጎሎች፣ ከሩድ ቫን ኒስተልሮይ 95 ጎሎች፣ ከአንዲ ኮል 93 ጎሎች እንዲሁ ከኦሌ ጉናር ሶልሻየር 91 ግቦች በመቀጠል ማርከስ ራሽፎርድ በፕሪሚየር ሊጉ ብቻ 87 ግቦችን ማስቆጠር ችሏል። ይህንን ያክል ጎል ደግሞ በማስቆጠር ትንሽ ዓመትን ነው የፈጀበት ማለት ይቻላል። ከሩድ ቫን ኒስተልሮይ 5 ዓመታትን የፈጁበት በእርግጥ እንዲሁ ክሪስቲያኖ ሮናልዶ 8 ዓመታት ብቻ ነው የፈጁበት። አንዲ ኮል 6 ዓመታትን የፈጁበት። ከነዚህ ሶስት ተጫዋቾች ቀጥሎ ግን በትንሽ ዓመት በርከት ያሉ ግቦችን ያስቆጠረው ተጫዋች ነው ማርከስ ራሽፎርድ። በ9 ዓመታት ውስጥ ነው 87 ግቦችን ለማንቸስተር ዩናይትድ ማስቆጠር የቻለው። ጋርናቾ ሩበን አሞሪምን ማሳመኑ ይታመናል። ተጫዋቹም በማንቸስተር ዩናይትድ እንዲቆይ ጭምር እንግዲህ ሩበን አሞሪም እንደሚፈልግ ነው የተረጋገጠው። ጋርናቾ እንግዲህ ከደርቢው ጨዋታ፣ ከማንቸስተር ሲቲ ጨዋታ ውጭ ከተደረገ በኋላ፣ እንደ ማርከስ ራሽፎርድ ሁሉ ማለት ነው፣ በሩበን አሞሪም ከጨዋታ ውጭ ከተደረገ በኋላ በርከት ያሉ ለውጦችን አድርጓል። የኤክስ የምንለው ወይም ደግሞ የቀድሞ ትዊተር የምንለው አካውንቱን አጥፍቷል። በማህበራዊ ሚዲያ የነበረው እንቅስቃሴን በእጅጉ ቀንሷል። በልምምድ ላይ ጠንክሮ መስራት እንደጀመረ ይነገራል። በፍጥነትም ወደ ቡድኑ መመለሱ ነው የሚነገረው። በሜዳው ውስጥም በነበሩት ነገሮች በተለይም ራስ ወዳድነቱን በእጅጉ መቀነሱ ይነገራል። ጋርናቾ ወደ ቡድኑ ከተመለሰ በኋላ ቋሚ ሆኖ በጀመረባቸው ሁለት ጨዋታዎች ሁለት አሲስቶችንም አድርጓል። አሁን ላይ በዚህ ጠንካራ ስራው ሩበን አሞሪምን ማሳመን እንደቻለ ጭምር ነው እየተገለጸም የሚገኘው። ማንቸስተር ሲቲን እንመልከት። ሲቲ አሁንም የቻምፒየንስ ሊግ ዋንጫን እንደሚያሸንፍ አምናለሁ ብሏል ማኑኤል አካንጂ። ከቻምፒየንስ ሊግ ድልድል በፊት ከሪያል ማድሪድ እና ከባየር ሙኒክ የቱን እንደሚመርጥ የተጠየቀው አካንጂ ማንም ቢሆን ግድ የለኝም ሲል ነበር የተናገረው። ለሁለቱም ዝግጁ ነን ሲል ተናግሮ ነበር። ነገር ግን ከሪያል ማድሪድ ጋር ደርሷቸዋል። ማንቸስተር ሲቲ አሁንም የቻምፒየንስ ሊግ ዋንጫን እንደሚያሸንፍና ማንኛውንም የአውሮፓ ቡድን እንደሚያሸንፍ አምናለሁ ሲል የተናገረው ማኑኤል አካንጂ ቀጥልና ስለኛ ምን እንደሚያስበው አላውቅም፣ ነገር ግን እኔ እንደማስበው እኛ እያንዳንዱን ቡድን በአውሮፓ መድረክ ማንበርከክ እንደምንችል አምናለሁ። እናም ለዚህ ፈተና ደግሞ ዝግጁ ነን ሲል ይደመጣል። የተጎዱ ተጫዋቾቻችን ሲመለሱና ከቼልሲና እንዲሁ ደግሞ ከክለብ ብሩዥ ጋር የነበረን አቋም ይዘን የምንቀጥል ከሆነ በቀጣዩ አርሰናል ጨዋታ ላይም ጥሩ እንቅስቃሴ እንደሚኖረን አምናለሁ ሲል ተናግሯል። ጥሩ ውጤቶች ሲመዘገቡ መልበሻ ቤቱ የተሻለና ጥሩ ስሜት ይኖረዋል ያለው አካንጂ ይህንን ስሜት ይዘን መቀጠል አለብን። ምርጥ ተጫዋቾቻችን ሲመለሱና ከጉዳት ነጻ ስንሆን ደግሞ ከዚህም የተሻለ እንሆናለን። ለዚህም ያለንን ሁሉ እንሰጣለን። ዋንጫውንም ማሸነፍ እንችላለን። እናም ደግሞ እንደኔም እኛ አሁንም በአውሮፓ ምርጡ ቡድን ነን ሲልም ነው የተደመጠው። ማንቸስተር ሲቲ ኒኮ ጎንዛሌዝን አዲስ አማካይ ተጫዋች ለማድረግም ፖርቶን በይፋ መጠየቁ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ አክሎ ሲናገርም ውይይቶች ተጀምረዋል። ፖርቶ ኒኮ ጎንዛሌዝን ለማቆየትም ተስፋ አድርገዋል። እናም ከፍተኛ የዝውውር ክፍያም ይጠይቃል ወይም ደግሞ ተጫዋቹን አይለቀውም ሲል ነው ዘገባው ያሰፈረው። የልጁ የውል ማፍረሻም 60 ሚሊዮን ዩሮ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። እንግዲህ ኒኮ ጎንዛሌዝ ይባላል። 23 ዓመቱ ላይ የሚገኝ ተጫዋች ነው። ስፔናዊ ነው። ይህ ተጫዋች የተከላካይ አማካይ ቦታ ላይም ደግሞ እንደሚጫወት ይታወቃል። ባርሴሎናም ተጫውቶ እንዳሳለፈ ነው የሚታወሰው። አካላዊና የ technical ብቃት ያለው አማካይ ነው። እንግዲህ በ6 ጫማ ወይም 2 ኢንች ቁመቱ፣ ያ ማለት በአጠቃላይ 1.88 ሜትር ይረዝማል እንደማለት ነው። ሜትር ከ88 አካባቢ እንደሚረዝም ነው እየተገለጸ የሚገኘው። ኒኮ በመሀል ሜዳ ላይ ጥንካሬንና ተጽዕኖ ያመጣል። ከኳስ ቁጥጥር ችሎታውና በኳስ ላይ ያለው መረጋጋትን በማጣመር ማለት ነው። በተፈጥሯዊ የተከላካይ አማካይ ተጫዋች ነው። 6 ቁጥር ነው። ጠንካራ position አያያዝ፣ ኳሶችን መቆራረጥና ኳስን ደግሞ የመንጠቅ ችሎታም እንዲሁ እንዳለው ይነገራል። በግፊት ውስጥ ምቾት የሚሰማው ሲሆን ኳሱን ወደፊት መግፋትና ጥሩ ኳሶችን ማቀበልም ጥሩ quality ነው ተብሎ ይነሳለታል። የሳጥን ለሳጥን ወይም 8 ቁጥር ወይም ደግሞ ከኋላው ሆኖ ጨዋታን የሚቆጣጠር ተጫዋች ሆኖ መጫወት እንደሚችል ጭምር ነው እየተገለጸ የሚገኘው። እንደ ታማኝ መረጃ አቅራቢ ፐርፕል ፓኔል መረጃ ከሆነ ማንቸስተር ሲቲ ኒኮ ጎንዛሌዝን ከመፈለጉ በፊት ከሽቱትጋርትም ኤንዞ ሚሎትን ለማስፈረምም ፍላጎት ነበራቸው። ሚሎት አሁንም የማንቸስተር ሲቲ እቅድ ውስጥም የሚገኝ ተጫዋች እንደሆነ ነው እየተገለጸ ያለው። ዮስኮ ግቫርዲዮል በጣም አስፈላጊው ነገር በተለይም በአስቸጋሪ ጊዜያት አንድ ላይ መሆን ነው። እያደረግን ያለነውም ይህንን ነው። እየተሻሻልን ነው። አሁንም አቅማችንን እያገኘን ነው። ነገር ግን ማማረር የለብንም። ጥሩ እየሰራን እንደሆነ እናስባለን። አሁንም በቻምፒየንስ ሊጉና በኤምሬትስም ኤፍኤ ካፕ ውስጥ እንግዲህ እንገኛለን። በሊጉ አራተኛ ደረጃ ላይ እንገኛለን እና አሁንም መቀጠል ይኖርብናል። በቃ በዚሁ መንገድ መቀጠል አለብን። እናም የውድድር ዘመኑ በከፍተኛ ውጤት ማጠናቀቅም የምንችልበት እድሎች አሉን ሲል ነው ዮሽኮ ግቫርዲዮል እንዲሁ የተናገረው። ኦስካር ቦብም ይናገራል። የማንቸስተር ሲቲ ደጋፊዎች በዚህ season በጣም የሚገርሙ ናቸው። በጣም ጥሩ ደጋፊዎች እንደሆኑ አሳይተውናል። በተለይም ከሜዳ ውጭ በምናደርጋቸው ጨዋታዎች ሁሌም ደግሞ ልዩ ናቸው። የእኔ መልእክት ሁሌም ቢሆን መደገፋቸውን እንዲቀጥሉ ነው። በሚመጡት ወራትም እነሱን ለማስደሰትም እንለፋለን ሲል የተናገረው። ለመመለስ በጣም ተቃርቤያለሁ። በተጫዋቾች መካከል ያለው አዎንታዊ መንፈስም ተመልሷል። ተጫዋቾቻችን እየተመለሱ ነው። ነገሮችን በጥሩ ሁኔታ እየሄዱ ነው። ለመመለስ መቃረቤን ሳቅ በጣም እደሰታለሁ። ለ5 ወራቶች ያክል ተጎድቼ ነበር። እናም ደግሞ ለመመለስ ብዙ መጠበቅ ነበረብኝ ሲል ነው ኦስካር ቦብ ሀሳቡን እየሰጠም የሚገኘው። ሊቨርፑልን እንመልከት። አርኔ ስሎት በፍሬድሪኮ ኪየዛ ላይ ሀሳቡን ይሰጣል። እሱ ተጨማሪ ደቂቃዎችን ለመጫወት ዝግጁ ነው። በቻምፒየንስ ሊጉ 90 ደቂቃን ከተጫወተ በፕሪሚየር ሊጉ መጫወት ይችላል። እሱ ችግር የሚሆንበት በሱ ቦታ የሚገኙ ተፎካካሪዎች ናቸው። በእርግጥም እርሱ በጣም ጥሩ እየሰራ ነው። እናም ደግሞ እሱ ቦታውን ለማግኘትም ምን ያክል ጠንክሮ እንደሚሰራም እናውቃለን ሲል የተናገረው ሉዊስ ሳንቼዝ ይናገራል። ሊቨርፑል፣ ፓሪስ ሳን ዠርሜን፣ ማንቸስተር ሲቲ እና ቼልሲ ሮድሪጎን ባለፈው ክረምት ማስፈረም ፈልገው የነበሩ ቡድኖች ናቸው። ነገር ግን ተጫዋቹ በሪያል ማድሪድ መቆየትን መርጧል ሲል የተናገረው። አሁንም በክለቡ ዙሪያ ካፕቴን ቨርጅል ቫንዳይክ በክለቡ እንደሚቆይና ቢያንስ ለተወሰኑ ዓመታትም ከፍተኛ ደረጃ ማስጠበቅ ይችላል የሚል ግምት ነው ያለው ብሏል ፖል ጆይስ። አርኔ ስሎት ስለ ዶሚኒክ ሶቦስላይ ይናገራል። በአንዳንድ ጨዋታዎች ላይ በጣም ጎበዝ ነበር። በዚህ የውድድር ዘመን በፍጥነት በጣም ወጥነት ያለው ቡድን ውስጥ አለ። ጥሩ አፈጻጸም ከምንሰራባቸው ምክንያቶችም አንደኛው ዶሚኒክ ሶቦስላይ ነው ሲልም ነው እንዲሁ አሰልጣኝ አርኔ ስሎት የተናገሩት። ፖል ሜርሰንም ይናገራል። ሊቨርፑል በዚህ ወር ከሜዳው ውጪም ከኤቨርተንና ከማንቸስተር ሲቲ ጋር ሁለት ጨዋታዎች ያሉበት፣ ከቦርንመዝ ጋር ካለው ጨዋታ ውጪም ከነዚህ ሶስት ጨዋታዎች ውስጥም 7 ነጥብ ከያዘ የፕሪሚየር ሊጉ ሻምፒዮን ይሆናል ሲልም ነው ግምቱን ያስቀመጠው። ሞሐመድ ሳላህ ይናገራል። ሕፃን እያለሁኝ እግር ኳስን ለመጫወት በቀን ውስጥ ለ9 ሰዓታት ጉዞ አደርግ ነበር። በመንገዴ ላይ መኪና ሳገኝም ጠይቄም እሄድ ነበር። እናም የመጫወቻ ደቂቃን ለማግኘትም ጠንክሬ ነበር የምሰራው ሲል ነው ሞሐመድ ሳላህ የተናገረው። የርገን ኖርበርት ክሎፕ ሲናገሩ ሊቨርፑል ብዙ ገንዘብ እንዳለው ክለብ አድርጋችሁ ማሰብ ትችላላችሁ። አስቡት ኪሊያን ምባፔን፣ ጁድ ቤሊንጋምን እና ኤርሊንግ ሃላንድ እዚህ ቢመጡ ይህ እኛን አይመስለኝም። ከእኛ ጋር ፈጽሞ አይሄድም። እኛ ማሸነፍ የሚገባን እናሸንፈናል። እናም ሁሉንም ነገር በሊቨርፑላዊ መንገድ ነው ያደረግነው ሲልም ጭምር ነው አሰልጣኝ አርኔ ስሎት ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ስላደረጋችሁም እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ ያለው መልካም ጊዜ ይሆንላችሁ።